Ethiopic calling. Ethiopic calling.
እሺ ተመልሰናል አድማጮቻችን፣ የመዝናኛ አምስት ጉዳዮቻችን እንደቀጠሉ ነው።
አዎ
የዮኒ ጉዳይ ደግሞ አለ፣ ከእንስሳት ጋር የተያያዙ ጉዳዮችን
እህ።
አዎ፣ የእንዴት አድርገው
ይነግረናል። እሺ። እንደሚያድኑ።
አዎ እንደሚያድኑ የሚበሏቸውን የተወሰኑትን እናንሳቸው።
እስቲ።
ያው የተፈጥሮ ነገር አስገራሚ ነው። ከምን እንጀምር? ከኮሞዶ እንጀምር። ኮሞዶ እንደ አዞ መሳይ እንስሳ ነው። እንደ ወይም ደግሞ ትልቅ እንሽላሊት ልንለው እንችላለን። እስከ 70 ኪሎ ግራም ሊመዝን ይችላል ትልቁ። አንዳንድ የርዝመቱ ደግሞ እስከ 3 ሜትር ሊሄድ ይችላል። ሲታይ ራሱ በጣም የሚያስጠላ ነገር ነው። ዘግናኝ ነው እንስሳው፣
እም።
እሺ።
ያስፈራል። ኮሞዶ ትንንሾችም አሉ፣ በጣም ግዙፎችም አሉ። እና እሱ የሚያጠቃው ያው የሚበላቸው ጫካ ውስጥ የሚያገኛቸውን አነስ አነስ ያሉ እንስሳትን ነው። እንደ ጥንቸል የመሳሰሉትን እንስሳት ያድናል። እና ያው ቀስ እያለ ይሄድና ከዛ በኋላ በምላሱ ምላሱን አውጥቶ አወናጭፎ ነው አንገታቸው ላይ የሚመታቸው ማለት ነው። እና በጣም ኃይል ስላለው በአንድ ጊዜ በቃ በዛ ምት ብቻ ብዙ ደም እንዲፈሳቸው ያደርጋል።
እም።
በአንድ ጊዜ ማለት ነው። አሽመድምዶ ቁጭ ነው የሚያደርገው። በጣም ሲያጠቃ ፍጥነቱ በጣም አስገራሚ ነው።
እም፣
ይሄ ሰዎችንም ጭምር እንደዛ ያደርጋል።
አዎ።
ከዛ በኋላ ተመልሶ ይጠመጠምና እንግዲህ ይበላሃል ማለት ነው።
እም።
ያው ጥሩ ነገሩ ኮሞዶ በየቦታው የለም። ኢንዶኔዥያ ውስጥ ነው የሚገኙት፣ ኢንዶኔዥያ ጫካዎች ውስጥ ነው የሚገኙት።
ምላሱ ደግሞ በጣም ረዥም ነው ራሱ።
አዎ፣ እዛ ይሄ zoo ውስጥ እዛ ውስጥ አይቻለው ኢንዶኔዥያ ውስጥ ማለት ነው።
አዎ።
እና በጣም በቃ እንዴት እንደሚዘገንን አዎ።
ይዘገናል በጣም።
እም።
አዎ።
እሺ ሌላኛው የ archer fish የሚባለው ነው። ይሄ አላሚው አሳ የሚባል ነው። ይሄ ልታዩት ትችላላችሁ በተለያየ ብዙ ጊዜ ብዙ ቦታ ላይ እናያቸዋለን። እነዚህ አሶች የሚያድኑት ከውሃው ዳር ላይ ሆኑና አጠገብ ያለ ሳር ላይ፣ ዛፍ ላይ እንደዚህ ያሉትን እንስሶች አንበጣ
እሺ።
እም።
ወይ እንደዚህ አይነት ነፍሳትን ነው የሚያድኑት።
እም።
የሚያድኗቸው ግን ውሃ በማፈናጠር ነው። ይተኩሳሉ።
እንዴ!
ውሃ ይዙና ከዛ በኋላ ይረጫሉ።
አዎ አዎ፣
ውሃውን ይረጫሉ። በጣም ኢላማቸው አስገራሚ ነው።
ርዝመቱ ራሱ ውሃ የሚሄድበት እንትን ይላል።
እስከ 2 ሜትር ድረስ ይረዝማል የሚረጩት ውሃ፣ እንደ መተኮስ ማለት ነው።
እም።
አልመው ነውና በጣም እነሱ ውሃ ውስጥ የሆኑና አይታዩም። በቃ ትንሽ ነው አጮልቀው የሚወጡት። ከዛ በኋላ ያያሉ አንበጣው ወይ ሌላው ነፍሳት እየሄደ ልክ እንዳዩት አነጣጥረው ወዲያው ይተኩሳሉ፣ ይረጩታል ውሃ ማለት ነው። ከዛ ይመታውና ወደ ውሃው ይወድቃል አንበጣ ማለት ነው።
እም።
ከዛ በኋላ ከውሃ ውስጥ ያወጡታል ነው ነገሩና ፍጥነታቸውና ኢላማቸው በተፈጥሮ ያገኙት ነገር ነው።
እም።
እም።
ሲንቀሳቀሱ እንኳን ያንን አልመው እየሄደ ያለውን ልክ እዛ ሲደርስ እንዲመታው ማድረግ ይችላሉ ማለት ነው። በጣም አስገራሚ ነው።
Wow በጣም።
ገራሚ ነው በጣም።
አዎ።
እም።
እሺ።
ሌላኛው ንስሮች ናቸው። በተለይ golden eagle የሚባለው ንስር ነው።
አዎ።
እሺ።
ይሄኛው እንደ ብዙ ጊዜ ሽኮኮ፣ ትንንሽ ወፎች፣ እባቦች እንደዚህ ያድናል እና ደግሞ አነስ አነስ ያሉ ድቦችንም ያነሳል። ፍየሎች በተለይ አንዳንዴ እነዚህ ትልልቆቹ golden eagle ኦች ንስሮቹ እስከ 100 ኪሎ ግራም የሚመዝን ድብ ወይም ደግሞ ፍየል እስከ ማንሳት ይችላሉ ማለት ነው።
አዎ።
የጫካ ፍየል እና ምንድነው የሚያደርጉት? ይሄዱና አፈፍ ነው የሚያደርጉት እና በዛ ፍጥነት በዛ እየበረሩ ያንም ያህል እንስሳ ተሸክሞ መሄድ እንግዲህ መገመት ይቻላል።
አዎ።
አንስተው ደግሞ የሚያደርጉት ምንድነው? ይጥሏቸዋል ድንጋይ ላይ
እም።
Wow።
ያነሱና ድንጋይ ላይ ይጥሏቸዋል እዛ ጫካ ውስጥ። ከዛ ተራራው ላይ ያው ሲሞቱላቸው መልሰው ይመጡና ደግሞ ይበሏቸዋል ማለት ነው።
እህ።
እና ፍጥነታቸው በተለይ እነዚህን ድቦቹን ይሄንን እንደዚህ የፍየል ዘሮች አሉ አይደለም?
እም።
እነሱን ይሄዱና ከስር እግራቸው ላይ ነው የሚይዟቸው፣ ያንጠለጥሏቸዋል። ድንገተኛ ስለሚሆንባቸው በቃ ምንም አያደርጉም።
ማምለጥ አይችሉም። አዎ።
አዎ ይገሏቸዋል ማለት ነው። ይህም በጣም አስገራሚ ነው። Dinopidae የሚባል የሸረሪት ዝርያ አለ። ይህም በተለይ እንደዚህ Nat Geo Wild ላይ፣ National Geographic documentary ዎች ላይ እነዚህ ያው ብዙ አይቷቸው ሊሆኑ ይችላሉ። ይሄ Dinopidae የሸረሪት ዘር በጣም አስገራሚ ተፈጥሮ ያለው ነው። የሚበላው እንደ ጉንዳን፣ ሸረሪት፣ ሌላ አይነት ዝርያዎችን ማለት ነው።
እም።
ቢራቢሮ የመሳሰሉትን ይበላል። እና ግን የሚያድነው ግን የድር ቀፎ በመስራት ነው። እንደ ቀፎ ሳይሆን እንደ መረብ በመስራት ነው።
እም።
እህ።
አዎ።
እና ምንድነው የሚያደርገው? መጀመሪያ መረቡን ይሰራል፣
እም።
ያደራል ማለት ነው። ካደራ በኋላ ልክ ጉንዳኑ ያለበት ቦታ ይሄድና ያንን መረቡን ይጥለዋል ያደራውን።
እም።
ከዛ በኋላ ያ በተፈጥሮ ድሩ ደግሞ ጥልፍልፍ ይላል። ልክ ሲገቡበት መውጣት ያቅታቸዋል ከዛ ውስጥ።
አዎ።
ከዛ ያንን መብላት ይችላል ማለት ነው። በጣም አስገራሚ ነው። በአንድ ደቂቃ ውስጥ 200 መስመር ይሰራል።
በአንዴ ቃል።
በአንድ ደቂቃ ውስጥ ሲያደራ ማለት ነው።
እም።
እሺ።
በዛ ላይ ደግሞ በአንድ ሌሊት ብዙ የተለያዩ ከ10 በላይ አደን ሊኖረው ይችላል። ለእያንዳንዱ አደን አንዳንድ ድር ያደራል ማለት ነው። ያደራና ድሩ ደግሞ በጣም አስገራሚ ነው።
እም።
በጣም።
መረቡ የሚሰራው አይታችሁታል።
አዎ። እም።
እህ።
አዎ እያየን ነበር።
እም።
እና ልክ ይሰራውና መረቡ ከተሰራ በኋላ ይለጠጣል። ልጥጥ ሲል ትልቅ ይሆናል።
አዎ። አዎ።
እም።
ከዛ በኋላ ነው ያ ሄዶ እቅፍ የሚያደርጋቸው እነዛ የሚፈልጋቸውን ነፍሳት ማለት ነው። እና ልፋት አለው ማለት ነው ለማደን እያንዳንዱን ሲሰራ።
አዎ።
እነዚህ secretary birds የሚባሉ ደግሞ የወፍ አይነቶች አሉ። አፍሪካ ውስጥ ናቸው በብዛት የሚገኙት። እነዚህ ብዙ አይነት እንስሳት ይበላሉ። አንበጣም፣ የሌሊት ወፎችንም፣ ቢራቢሮም እንደዚህ አይጦችንም እንደዚህ ይበላሉ። Secretary bird ኦች መብረር ይችላሉ፣ ግን በጣም በራሪ የሚባሉ አይነት ወፎች አይደሉም።
እም።
እግራቸው በጣም ቀጭን ሆኖ
እም።
አዎ በጣም ረዥም ነው።
ረዥም ናቸው።
እም።
እስከ 1.3 ሜትር ወደ ላይ የሚረዝሙ ናቸው። ክብደታቸውም ብዙ የሚባል አይደለም። እንደ ጫካ ውስጥ እንዳለ እንስሳ ማለት ነው። 4 ኪሎ ግራም አካባቢ ቢሆን ለወፍ በእርግጥ ትልቅ ነው። እና ምንድነው እነሱ የሚያደርጉት? እግራቸው ነው፣ በእግራቸው ነው የሚመቱት። በተለይ እባቦችን በመምታት ይታወቃል፣ በማጥቃት። እና ይሄዱና ልክ እባቡን ሲያዩት
እንዴት አድርጎ?
አዎ።
እግራቸው በጣም ይወናጨፋል።
እም።
ወዲያው አነጣጥረው የእባቡን ጭንቅላት በመምታት ነው የሚታወቁት። ወዲያው ሄዶ አናቱን ይሉታል።
አዎ።
ከዛ በቃ ይንደፋደፋል ማለት ነው። እና እባቦች ልክ እንደዚህ አደጋ ሲደርስባቸው ቶሎ መርዝ ይረጫሉ አይደል?
እ።
እም።
እነዚህ ወፎች ግን በጣም ፈጣን ናቸው። በዛ ላይ ከመቱ በኋላ ክንፋቸውን አዙረው መሄድ ይችሉበታል፣ ልክ እንደሚበር ሆኖ፣ እና ያ መርዝ እንዳይነካቸው ማድረግ ይችላሉ።
ኦኬ።
በዛ ላይ ምታቸው ኃይለኛ ነው። እስከ 20 ኪሎ ግራም ድረስ ይመዝናል ምቱ።
እም።
የሰውነታቸውን 5 እጥፍ ክብደት ማለት ነው።
እም።
ልክ አንድ ሰው የሆነ የ300 ኪሎ ግራም ቦክስ እንደ መምታት ማለት ነው። የማይታሰብ ነገር ነው፣ የማይሆን ነገር ነው።
በጣም በጣም።
ልክ እንደዛ ነው እና በጣም አስገራሚ ናቸው።
እንዴት ይገርማል። እም።
የመጨረሻው frog fish ነው። ይሄ በጣም የሚያስገርም እንስሳ ነው።
እም።
ባህር ውስጥ ነው የሚገኘው። እንቁራሪት መሰል የአሳ ዘር ነው። አንደኛ እንስሳው ራሱ የተለያዩ እንደ ቅጠል፣ እንዲህ የባህር ውስጥ ድንጋይ የመሳሰሉ ነገሮች ሰውነቱ ከዛ ቀለም ጋር ይመሳሰላል።
በጣም።
ጭራማ ነገሮች እንደዚህ ብዙ ነገሮች አሉ። ብዙ ጸጉራም ነገር ነው እና ይመሳሰላል። ልክ እንደ ባህር ውስጥ እንዳለ ድንጋይ ነው የሚመስለው።
እም።
እሺ።
የሚበላቸው ደግሞ አሶችን ነው። የተለያዩ አይነት አሶች ይበላል ራሱ።
እሺ።
እና ልክ ይህ እንቁራሪት ተደብቆ ይቆያል። ምንም ምልክት አያሳይም። ጸጥ ይላል። አሶቹ ሁሉ አጠገቡ በፊቱ ላይ እንደዛ ሲሉ ማለት ነው። ግን አሶች በተፈጥሮ በጣም ፈጣኖች ናቸው።
እም።
ልክ የሆነ ነገር ሲጠጋ ወዲያው
ይበተናሉ።
ብትን ብለው ይጠፋሉ። ለመያዝ በጣም አመቺ አይደሉም።
እም።
ይሄ frog fish ግን አንደኛ አፉ የአፉ ስፋት 12 እጥፍ ድረስ ይዘረጋል፣ ይወጠናል፣ stretch ያደርጋል ማለት ነው። ስለዚህ ቶሎ ሄዶ
እፍን ማድረግ ይችላል።
ያዝ እንዲያደርግ ማለት ነው። እሱ አይደለም ግን የሚገርመው፣ የፈለገ አፍ ቢለጠጥ እነዛን ለመያዝ እንግዲህ ምን ያህል ፍጥነት መሄድ እንደሚያስፈልግ መገመት ይቻላል።
አዎ።
የ frog fish በዓለም ላይ እንግዲህ ከተደረሰባቸው እንስሶች አጥቂው ላይ ፈጣን እርምጃ በመውሰድ የሚስተካከለው የለም። እና አንድ ጊዜ ልክ ያንን እርምጃውን ሲወስድ ሄዶ ላፍ አድርጎ ያንን አሳ ይይዘውና ወደ ሆዱ ይከተዋል። ያ ፍጥነት የአንድ ሰከንድ የአንድ ስድስት ሺኛ አይነት ፍጥነት ነው። ይሄ
እንዴ!
በጣም ፍጥነት አለው በጣም።
በቪዲዮም አሉ፣ National Geographic ቪዲዮዎች ላይ አለ።
እሺ።
በ slow motion እንኳን ለመታየት አይቻልም። በጣም ከፍጥነቱ የተነሳ ማለት ነው። ምንም አሶቹ ምንም ምንም እርምጃ ሊወስዱ አይችሉም።
Wow!
በዛ ፍጥነት ለአይን አይቻልም።
አዎ።
ለሰው ልጅ አይን የሚቻል አይደለም፣ አይታይም ጭራሽ። በቃ የምናየው በቃ ሲዘረጋ ሲሄድ ብቻ ነው። ምንም ምን እንዳደረገ አያስታውቅም። እና ይህን እዩት የ frog fish እንዴት እንደሚበላ ማለት ነው።
አዎ። በጣም ነው የሚገርሙት።
አዎ፣ በጣም አስደናቂ ነው።
እሺ ጨረስክ?
አዎ።
እናመሰግናለን። በጣም አሪፍ ነገሮች ናቸው።
Ethiopic calling. Ethiopic calling.